ሰላም የዋይቲ በሬ YouTube channel ተከታታዮች፣ ዛሬ ይዤላችሁ የመጣሁት ኮምፒውተር ከመማራችን በፊት ማወቅ ያለብን ነገሮች ምን ምን ናቸው የሚለውን ነው እዚህ ትምህርት ላይ ማለት ነው። በመጀመሪያ ልናየው የፈለግኩት ኮምፒውተራችን ላይ የሚገኝ key ነው ማለት ነው። ይሄ ደግሞ Windows ይባላል። ስለዚህ ዛሬ ስለ እነዚህ ነገሮች እንማማራለን ማለት ነው። የመጀመሪያው ነገር ማወቅ ያለብን እዚህ ኮምፒውተር keyboard ላይ ምን ምን ነገሮች አሉ፣ ጥቅማቸውስ ምንድን ነው፣ function ኣቸው ማለት ነው የሚለውን እናያለን። የመጀመሪያው Window ይባላል። እንግዲህ Window የሚገኘው keyboard ኣችን ላይ ሲሆን በ keyboard ኣችን በ Control እና በ Alt መካከል ይገኛል ማለት ነው። እንደምታዩት ይሄ የኮምፒውተራችን window ነው ማለት ነው። ይህ window ደግሞ የተለያዩ ስሞች ያሉት Windows key ብለን መጥራት እንችላለን። Win key ማለት እንችላለን። Or Win ም ማለት እንችላለን ማለት ነው። እዚች ጋ ያለችው ይቺ ማለት ናት። እንደምታዩት ይቺ ምን ትባላለች? Window key ትባላለች ማለት ነው። እናንተ እንግዲህ ይቺን ከአሁን በኋላ window key መሆኗን ማወቅ አለባችሁ። ጥቅሙስ ምንድን ነው የሚለውን ስናይ በመጀመሪያ ብቻውን ራሱን ፕረስ በማድረግ የሚሰጠን ጥቅም አለ። እንደገናም ደግሞ ከሌሎች key ዎች ጋር በአንድ ላይ ፕረስ ስናደርገው ሌላ የሚሰጠን shortcut አለ ማለት ነው። በመጀመሪያ እስኪ ይችን የ window ምልክት ማለት ነው፣ ይችን የ window ምልክት ፕረስ ብናረጋት ምን ይመጣልናል የሚለው፣ በመጀመሪያ ይችን ፕረስ ብናረጋት start menu ይመጣልናል። እንግዲህ እንደምታውቁ ኮምፒውተራችን ላይ በስተግራ በኩል Window 10 ከሆነ በተለይ በስተግራ በኩል start menu አለ፣ search የምናደርግበት ማለት ነው። እሱ ይመጣልና ቀጥታ አሁን የ window ምልክቷን ስጫናት ቀጥታ ይሄ search bar መጣልኝ ማለት ነው። እዚህ ጋር የፈለጋችሁትን ነገር search አድርጋችሁ በቀላሉ ለማግኘት ይረዳል ማለት ነው። የመጀመሪያው function ኑ እንግዲህ የዚች የ window key function ይቺ ናት ማለት ነው። Start menu ን እንዲመጣልን ወይም search bar እንዲመጣልን ማድረግ ነው። ሌላው ደግሞ እሷን ተጭነን ሌሎች key ዎች ስንጫን የሚሰጠን አገልግሎት አለ ወይንም shortcut key ይፈጥረልናል ማለት ነው። ይህንንም ደግሞ ለማየት ያመቸን ዘንድ ይቺ window ተጠቅመን ከሌላ key ጋር ለምሳሌ window plus D ብናደረግ display or hide the desktop ነው የሚያደርግልን። ያ ማለት ምን ማለት ነው? ለምሳሌ እዚህ ጋር እንደምታዩት ይህንን ከፍቼ እየተማማርን ያለ ነው። እዚህ ጋር ያለውን ነገር ሙሉ ለሙሉ መዝጋት ብፈልግ window እና D ን ነክቼ መውጣት ይችላለሁ ማለት ነው። በተቃራኒው ደግሞ ይህንን ነገር መልሼ ማምጣት ብፈልግ ማለት ነው፣ እዚህ ጋር display ይህንን የምታዩትን መልሼ ማምጣት ብፈልግ ምን ማድረግ አለብኝ ማለት ነው? Window ን እና አሁንም D ን ተጭኜ መመለስ እችላለሁ ማለት ነው። እንደምታዩት እዚህ ጋር window እና D ነካሁ። አሁን ያው እንደምታዩት እንደዚህ መልኩ ወጣ ማለት ነው። ቀጣይ ይህንኑ መልሰን ለማምጣት ብንፈልግ ራሱ ነው window ን እና D ን መጫን ነው። ያው በዚህ መንገድ መጣልን ማለት ነው። ስለዚህ ይቺ window ጥቅም ከ D ጋር ስትሆን display ወይንም hide desktop ኣችን ያደርግልናል ማለት ነው። ቀጣይ የምናየው እዚህ ጋር window plus E ነው። እዚህ ጋር window plus E ን እንግዲህ ስንጠቀም ምንድን ነው የሚያደርግልን? File explorer ነው የሚከፍትልን ማለት ነው። ፋይላችን ለምሳሌ አንድ ፋይል ለመክፈት ብንፈልግ file explorer አለች ታች እንደምታዩት ይችን ተጠቅመን ገብተን ነው search የምናደርገው። ነገር ግን ይችን በቀላሉ file explorer ን ማምጣት እንችላለን ነው። ያ ማለት ደግሞ window ን እና E ን በመንካት file explorer ኣችንን መክፈት እንችላለን። እስኪ እንክፈተው። አሁን window ን ተጭኛለሁ፣ E ን ተጫንኩኝ። ያው እንደምታዩት እዚህ ጋር መጥቶልኛል ማለት ነው። ስለዚህ ከነዚህ ውስጥ የፈለኩ ቦታ ላይ ገብቼ የፈለጉትን ነገር በቀላሉ ማግኘት እችላለሁ። Window ን እና I ን ብንጫን setting ኣችንን ማግኘት እንችላለን ማለት ነው። Setting እንዴት ነው የምናገኘው? Search bar ላይ search አድርገን setting ብለን ጽፈን setting ኣችን ይመጣልን ነበር። አሁን ግን በቀላሉ window ን እና I ን በመጫን ይህን የመሰለ setting ይመጣል ማለት ነው። አሁን ተጭኛለሁኝ። ያው እንደዚህ ብሎ display አድርጎልኛል። በዚህ መንገድ window ን እና I ን ተጭነን open the setting app ማድረግ እንችላለን። ያ ማለት setting ኣችንን በቀላሉ መክፈት እንችላለን ማለት ነው። ሌላው እዚህ ጋር የምናየው window ን እና L ን ስንጫን ምን ያደርግልናል የሚለውን ስናይ እዚህ ጋር window plus L አለ። Lock computer ነው የሚለው። ኮምፒውተራችንን lock ማድረግ የምንፈልግ ቢሆን ለምሳሌ እኔ ልወጣ ከሆነ shutdown ከማድረግ ይልቅ lock አድርጌው መውጣት፣ password ካለው lock አድርጌ እወጣለሁ ማለት ነው። ይህንን አሁን window ልጫን ነው። Window plus L ስናደርገው በዚህ መንገድ lock አደረገልን ማለት ነው። ያው እንደምታዩት lock አድርጓል። ስለዚህ ይሄንን እንደምታዩት Window ን እና L ን ብትነኩ ኮምፒውተራችሁን በቀላሉ lock ማድረግ ትችላላችሁ ማለት ነው። ሌላው ጥቅም ደግሞ ወይንም ደግሞ ሌላው function ኗ Window plus V ብናረግ open the clipboard bin ነው የሚለን። ይህ ምን ማለት መሰላችሁ? የቱ እዚህ ጋር lock your computer የሚል አለ አንድ፣ እታች ደግሞ open the clipboard የሚል አለ። እዚህ ጋር ደግሞ open the emoji panel የሚል አለ። ስለዚህ እነዚህን በየተራ በየተራ ኮፒ ማድረግ እንችላለን። ለምሳሌ open the emoji panel የሚለውን ኮፒ ላርግ። ያው ኮፒ አረኩኝ። አሁንም ደግሞ ቀጥታ ይሄን open the clipboard የሚለውን ኮፒ ላርግ። ያው ኮፒ አረኩኝ። አሁንም ደግሞ ይሄንን lock computer የሚለውን ኮፒ እናርግ። ኮፒ አረኩኝ። አሁን እንግዲህ ሶስቱንም ኮፒ አድርጌያለሁ ማለት ነው። የዚህን የ Window plus V ጥቅም ነው አሁን የማሳያችሁ። የተለያዩ multiple የሆኑ ነገሮችን ኮፒ ታደርጉና እፈለጋችሁ ቦታ ሄዳችሁ paste ማድረግ ትችላላችሁ። ለምሳሌ Window plus V ነው ምጫነው፣ ያው መጡልኝ ማለት ነው። ምን ምን አለ? Lock your computer የሚል አለ። Paste ማድረግ እችላለሁ። ያው paste አደረኩኝ። አሁንም Window plus V ን ተጫንኩኝ። አሁንም ማንን ኮፒ አድርጌ ነበረ? እቺ አድርጌ ነበረ። አሁንም ደግሞ Window ን እና V ን ስጫን ይችንም ኮፒ አድርጌ ነበረ። ስለዚህ እያንዳንዱ ኮፒ እያደረኩ እየተመለስኩ እዚህ ጋር paste አድርጌ ደግሞ ተመልሼ ኮፒ አድርጌ ደግሞ paste ከማድረግ ይልቅንስ ቀጥታ እዛው ላይ እንዳለሁኝ ማለት ነው። እነዚህን እዛው ላይ እንዳለሁኝ Control plus C ተጭኜ copy copy ልና መጨረሻ ላይ የምፈልገው ቦታ ሂጄ ማንም መጫን ነው ማለት ነው። አንድ ጊዜ Control plus V ን ስጫን የመጀመሪያው ኮፒ ያረኳትን ያመጣልኝ፣ እሷን አረጋለሁ እዛው ላይ ሳልመላለስ ማለት ነው። አሁን ይህንን ኮፒ አድርገን፣ ይህንን ኮፒ አድርገን፣ ይህንን ኮፒ አድርገን ሂደን እዛ paste አድርገን ደግሞ ተመልሰን ይህን ኮፒ ከምናደርግ ሁሉንም በአንዴ ኮፒ አድርገን እዛ ሂደን እንዳሳየኋችሁ paste ማድረግ እንችላለን ማለት ነው። ስለዚህ ይህን አይነት ጥቅም አለው ማለት ነው። ይሄ short key ስለሆነ በጣም ጥቅም አለው ማለት ነው። ሌላው የምናየው Window plus ይቺ የ dot ምልክት ብንጫን ምን ይሰጠናል የሚል የተለያዩ emoji ዎችን open ማድረግ እንችላለን፣ መክፈት እንችላለን በዚህ ተጠቅመን ማለት ነው። ለምሳሌ የተለያዩ emoji ዎችን እኛ dot የምንላት ከዚህ ይበልጣል ምልክት ያለባት አለች፣ እሷን ተጠቅመን ነው Window ከዛ ማን እንጫን? Dot። ያው እንደምታዩት እዚህ ጋር የተለያዩ emoji ዎች መጥተውልኛል ማለት ነው። እንደምታዩት የተለያዩ emoji መጥተዋል ማለት ነው። ይሄንን ለመክፈት ይጠቅመናል ማለት ነው። ማን Window plus dot ብናደርግ። ሌላው Window plus G ብናደርግስ ምን game bar ነው ይሄ Window plus G የምንለው ማለት ነው። Game bar ነው የሚከፍትልን። ይሄ ደግሞ ለምን ይጠቅመናል መሰላችሁ? Screen ኣችንን record ማድረግ ብንፈልግ፣ screen ኣችንን record ማድረግ ብንፈልግ ይህን ተጠቅመን ነው። ወይንም capture ማድረግ ከፈለግን ማንን መጠቀም እንችላለን ማለት ነው። Window plus G ን መጠቀም እንችላለን ማለት ነው። ሌላው ደግሞ Window plus Shift plus S ስናደርግ partial screenshot ነው የምናደርገው። የፈለግነውን ነገር እኛ የምንፈልገውን specific አድርገን የሆነችን ነገር screenshot ለማንሳት ስንፈልግ Window plus Shift plus S ስንል partial screenshot ማድረግ እንችላለን። ለምሳሌ Window ን ተጫንኩኝ፣ ከዛም ደግሞ Shift ተጫንኩ፣ ከዛ S ን ተጫንኩ ማለት ነው። ያው እንደምታዩት በዚህ መንገድ መጥቶልኛል። እኔ ለምሳሌ ይችን የ window ምልክትን ብቻ screenshot ማድረግ ብፈልግ በዚህ መንገድ screenshot ማድረግ እችላለሁ ማለት ነው። ያው አሁን አንስቶልኛል። በዚህ መንገድ screenshot ማድረግ እንችላለን ማለት ነው። ቀጣይ የሚሆነው ደግሞ Window plus H ነው። ይህን ደግሞ open direction ነው። Direction ነው የሚከፍትልን። ለምሳሌ የሆነ browser እየተጠቀምን ቢሆን እዛ ላይ Window plus H ን ስንጫን ማለት ነው። Window H ን ስንጫን እንደምታዩት Window H ን ስትጫኑ ልክ አሁን browser ላይ ገብታችሁ Window H ን ስትጫኑ እናንተ የፈለጋችሁትን ነገር search ለማድረግ direction ይሰጣችኋል ማለት ነው። ስለዚህ በዚህ መንገድ ይሄንን መጠቀም ትችላላችሁ። ሌላው ቀጣይ ልናይ የምንችለው ESC key እና special function key የሚባሉትን እናያለን። ለዛሬው ግን በዚህ ይበቃናል ማለት ነው። እናንተ ይህ ቪዲዮ ከተመቻችሁ like፣ subscribe እና share ማድረግ እንዳትረሱ።